አሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች ሰላም ሰላም ብያለሁ። ምናልባት ኔትወርክ ካልተቆራረጠ ዛሬ እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እጅግ በጣም ወሳኝ የሆኑ ሀገር ጉዳዮች ላይ ማብራሪያ ሰጥተዋል። ከነዚህ ውስጥ በግንባር ቀደምትነት ብዙዎቻችሁ የምትፈልጉትን ነገር ነው እንግዲህ የመለሱት። በሚገርም ሁኔታ በአመርቂ ሁኔታ ተመልሷል ተብሎ እንግዲህ ይጠበቃል። ያው ጥላቻ ያለበት ሰው እንግዲህ ምንም ማድረግ አይቻልም። በተለይ በተለይ መከላከያን ካሁን በኋላ እንቀፈድዳቸዋለን ብለዋል። እንደፈለጉ እየተቹ መኖር የለም ብለዋል ዶክተር አብይ አህመድ። ቆጣ ቆፍጠን ኮፍተር ብለዋል። ሌላው ነገር ካሳቀኝ ደግሞ ያው መቼ ነው የሚያሻግሩን የሚለው አሻግሬያቸዋለሁ እንዴ ማ ድሮ እኮ ነው ረሳችሁት እንዴ ያሉት። በቃ ምርጫውን እስከሚከናወን ነበር። አሁንማ ለ5 ዓመት የኢትዮጵያ ሕዝብ ሌሊት ወጥቶ መርጦኝ ጨርሼ አሻግሬያለሁ ብለዋል። ስለዚህ ያልተሻገራችሁ ሰዎች እንደምንም ብላችሁ ይሰማል። ዶክተር አብይ አህመድ አዎ ይሰማል ብላችኋል። የዛሬውን እንዴት አያችሁት? ደስ አላችሁ? አቤት አቤት፣ ስንቱን መግለጫ ይሰጣሉ ዶክተር አብይ አህመድ። አቤት አቤት አቤት። እዛ comment ጋር ደግሞ ወረኛ ይላል። እንደው ያን ያክል ራሱ ለ4 ሰዓት ከምናምን ይህንን ለመሐፈዝ ራሱ በጣም ብዙ ቀን እንደሚወስድብኝ ነው እኔ ያየሁት። ምን አዲስ ነገር አለ? አዲስ ነገር ከአሁን በኋላ መከላከያን መተቸት አይቻልም። ፋኖ ለሀገር ኩራት ነው። እኛ ሌላ ደግሞ ምንድን ነው ያሉት? አይ ጠፋብኝ። ስለ ፋኖ ማለት ነው። አዲስ አበባ ኦሮመኛ ተዘመረ ብላችሁ ያለቀሳችሁ በቱርከኛም በጣሊያነኛም በግሪክም የተወሰኑ ትምህርት ቤቶች ላይ ቢዘመር ምን ችግር አለው? እኔ አማርኛ እና ትግረኛ በመቻሌ ምን ተጎዳው? ኧረ እባካችሁ መቼ ነው የምትነቁት? ብለዋል። እንግዲህ ምኑን ይዤ ያልተሻገራችሁ።